እነሱ ለሚመለከተው ማቅረብ ነው እንጂ ራሳቸው ናቸው ሁሉም ነገር የሚያደርጉት።
አሁን ዶርማ አንድ እንደዚህ በፕሮግራም በፕሮግራም ሁነው እንጀራ ይጋግራሉ፣ ወጥ ይሰራሉ። ከዛ እዚህ ላለው ያበላሉ ማለት ነው።
ያበላሉ። አዎ፣ በቃ ራሳቸው ያቦካሉ፣ ያቀጥናሉ፣ ይጋግራሉ። ዶርም አንድ ዶርማቸው ጋር ማለት ነው። አሁን ዶርም ሁለት ደግሞ ይቀጥላል። ቀጣይ ደግሞ እንደዚሁ ያቦካል፣ ይጋግራል፣ እንደዚህ እንደዚህ እያደረጉ ማለት ነው። አሁን ወጥ እንደዚህ ዶርማ አንዶች ወጥ ሰሩ፣ ቀጣይ ደግሞ ዶርም ሁለት እንደዚህ እያሉ።
አሁን ለእንትን ለስንት እንደዚህ የሚገባው አሁን ለስንት ጊዜ የሚሆን ምናምን እየተባለ ነው የሚገባላችሁ?
ስፖንሰር ኩንታል ነው። አሁን ኩንታል ነው። ባለፈው የሚያቦኩት አሁንም እንደዚሁ እንዲያቦኩ አድርጌያለሁ። ስፖንሰር ስናገኝ እንደዚህ እየተነጋገር ያስገቡልን። አሁን በሩዝ ሩዝ መኮረኒ ይገባል፣ ሩዝ መኮረኒ ይገባል፣ ግን ጤፍ ላይ አይገባም ጤፍ እና ያንን አሁን እያተካካን እነሱ ደግሞ አልተወሰደንም ነው የሚሉት ብዙዎቹ። አሁን ስጠይቃቸው መኮረኒ ሩዙ ምናምን ቁርስ ምሳ ምናምን ሲሆን አልተወሰደንም፣ ሲደጋገም እና እንጀራ ይሁንልን ፈርጠም ያለ ይሄ በርበሬ ነገር ይሁንልን ምናምን እያሉ ያንን እየሸጥን የሚሸጠውን ሩዙን በዛ ያለ ከሆነ ያንን እንትን ብለን ቀያሪ ወደ ጤፉ እያደረግን ይሄው ያለው።
ሲደጋገም ይሰለቻል። በርበሬ አሁን ያው ዙሮ ቢገባልን የምትሉት ነገር በርበሬና አብዛኛውን ጤፍ ነው።
አዎ ጤፍ እንጂ ሩዝ፣ መኮረኒ፣ ዘይትም ገብቷል። አሪፍ ላይ ነው። በቃ እንደዚህ እንደዚህ አይነቱ ነገር ቢኖር አሪፍ ነው። ያለውን ነገር ደግሞ ከነሱ እስኪ ተቀበይ አንዳንድ ነገር
የሚያስፈልጋቸው ነገር ካለ ልጠይቅ።
ማለት ተሰማኝ እንደዚህ ነው የሚነግሩኝን ነገር።
እሺ፣ ያው የመጣችሁበትን ስማችሁን አስተዋውቁ። እንግዲህ አሁን ያለሁበት ቦታ ምግብ እህቶቻችን ተፈናቃዮች እህቶቻችን ወገኖቻቸውን ምግብ እያበሰሉ የሚያበሉበት ቦታ ነን ያለው ነው እና አንድ እህት አለች ጎኔ የመጣችበትና አንዳንድ ነገር የሚያስፈልገውን ነገር ያለፉበትንም ነገር ትነግረናለች። ኢንሻአላህ ላስተዋውቃችሁ። እሺ እህቴ ስምሽ ማን ልበል?
ሁሴን።
ከየት ነው የመጣሽው?
መሀል አምባ።
መሀል አምባ።
ቁጥር 15።
አሁን ከመጣችሁ ስንት ጊዜ ሆናችሁ?
ከመጣን እንግዲህ ወራችን ከመጣን ግን መጣን መቼም ሀውጫሌ ሀይቅ ጣለን ደሴ ተቀብለውና አሳምረው ይዘውን ዛሬ ደርሰናል ማለት ነው።
አልሐምዱሊላህ ረቢል ዓለሚን። አሁን ምንድን ነው የሚያስፈልጋችሁ ነገር? መቼም ሰው ከቤቱ ሲወጣ ብዙ ነገር ጎደሎ አለው። ቤታቸው ሁሉም ሰው አነሰም አደገም ቤት አለው፣ በልቶ ያድራል፣ ይለብሳል። አሁን ላይ ስትመጡ ግን ብዙ ጎደሎ አለ። ሳይለብሱ ላይ ይመጣል፣ አንድ ልብስ ጥሎ ይመጣል። እና እስኪ የነበረውን ሁኔታ አስረጅኝ ከሀገራችሁ ስትወጡ።
እኛ እዛ ስንመጣ ምንም ምንም የለን፣ ባዷችንን ነበርን። ግን መጠለያ ቤት ብለው ምንጣፍ ሰጥተው፣ ፍራሽ ሰጥተው፣ ብርድ ልብስ ሰጥተው ብዙ ሰውና የምንበላው እያበሉ ይዘውናል። እና አልሐምዱሊላህ ደህና እነሱም ሀገራቸው ሰላም ይሁንላቸው።
አሚን ያ ረብ። እስኪ አሁን
እንግዲህ ደግሞ ልብስ፣ አዎ ልብስ ብር ያስፈልገናል። እንግዲህ ግቡም ቢሉን ደግሞ ሀገራችን አሁን ራሱ የምንበላው ነው እንጂ የምንሄድበት የለንም።
ኢንሻአላህ እንግዲህ ደግሞ ሌሎች እህቶችንም እጠይቃለሁ። በጣም አመሰግናለሁ። ይሄን አመሰግናለሁ። እሺ ሰላም ነው እህት?
አልሐምዱሊላህ።
ማን ልበል? ከየት ነው የመጣሽው?
ከሀብሩ ወረዳ መሀል አምባ ቁጥር 15 ከሚባል ቦታ ማለት ነው የመጣ ነው። ያው ሀገራችንም ያው የጦር መናኸሪያ ሆኗል። ቤትም ምንም ነገርም የለንም። እዚህም ራሱ እኔ ስመጣ እንትን መጠለያ ገባለሁ ብዬ ትዝ አላለኝም። ከመንደር ገብተን እንድናል ብዬ ነበር የመጣሁት። ግን አልሐምዱሊላህ የደሴ ሕዝብ መጠለያ አስገብቶን ደህና እየኖርን ነው እና ለደሴ ሕዝብ በጣም ከፍ ያለ ምስጋና አቀርባለሁ። አልሐምዱሊላህ እኛ ደህና ነን፣ ደህና ኑሮ ነው የምንኖረው። ያው ከዛም ከዚህ እነሱ እየለፉ ወዚያ ሮብ ለታን ሂደን ምጣድ አዲስ አበባ ነው ገብቼ የመጣሁት። ግማሽ ሰው በዛ በኩል ባለው ዶርም አባሰ እንትን አሟሼ ጋገሩ። እኛ ደግሞ እዚህ ይኸው በዚህ ዶርም ያለ ነው እየሰራን ነው። እንደዚህ እያልን ነው የምንኖረው።
አሁን ምንድን ነው የሚያስፈልጋችሁ የጎደለ የምትሉት ነገር ካለ ውጭ ያሉ እህቶቻችሁ ብዙዎቹ ምንድን ነው የሚያስፈልጋቸው ሂደሽ ጠይቂና በጎደላቸው እንሞላለን ስላሉ የሚያስፈልጋችሁን ነገር ዘርዘር አድርጋችሁ ንገሩና በቀጣይ ዙር እንድንመጣ ማለት ነው።
ያው የሚያስፈልገን ነገር ፓስታ፣ መኮረኒ እንትን እየተሰራልን ነው። ትንሽ እንጀራ ያው እንደምታውቂው ስለሚናፍቅ ማለት ነው፣ ብዙ ጊዜ ሲደጋገም ስለሚናፍቅ ጤፍ የሆኑ በርበሬ፣ ሽሮ ምናምን ይሄ ምስር ሁሉ ነገር እንዲሟላልን እንፈልጋለን እስካለን ድረስ ማለት ነው። ወደ ሀገራችን እስከምንገባ ድረስ።
ኢንሻአላህ አላህ ሀገራችንን ሰላም ያርገውና ሁሉንም ነገር። እንግዲህ ውድ የረምላ ልማቶች ተከታታዮች፣ እንግዲህ እንደምታዩት ብዙ ጊዜ በብዛት ሰውም እየገዛ እያመጣ ያለው የተሰባሰበውን ብር ሩዝና መኮረኒ ላይ ነው የወደቀው። እኛ ደግሞ ኢትዮጵያውያን ነን። ኢትዮጵያውያን እንደመሆናችን መጠን ደግሞ እንጀራ ነው የሚያምረን። እኔ ለምሳሌ እንጀራ ጠዋት ቁርሴን ፓስታ በልቼ ከሰዓት መኮረኒ በልቼ ራሴን እንጀራ ካልበላሁ መተኛት አልችልም። ለምን? በእንጀራ ስላደግን በእንጀራ ስለኖርን ማለት ነው። እና እዚህ ጋር ትኩረት እንዲደረግበት የምፈልገው ብዙዎቻችሁ ሩዝና መኮረኒ ይብለጥ ለጤፍ ሰቡ፣ በርበሬ ሰቡ፣ በርበሬና እንጀራ አስገቡላቸው። በቃ አደረግን ከተባለ ደግሞ እነሱ የሚፈልጋቸውን ጎደሏቸውን ሞልተን አስደስተን መላክ ከሆነ አላማችን ይሄንን ነገር እናድርግላለን። ኢንሻአላህ በቀጣይ እዚህ መተን ደግሞ እነዚህ እህቶች ያልነውን አድርገውልናል የምንል ያድርገን ኢንሻአላህ። በሉ መልካም ስራ።
እናመሰግናለን።
እሺ እንግዲህ ውድ የረምላ ልማቶች ተከታታዮች፣ አሁን ጎኔ የሚገኙት አወሌና ጎዚ አስተባባሪዎች ናቸው የዚህ የንጉስ ሚካኤል ትምህርት ቤትና ያለውን ነገር የተደረገውን እርዳታ ምን ያክልስ ተደርጓል፣ ምንስ ያስፈልጋል የሚለውን አንዳንድ ነገር ይነግሩናል። ኢንሻአላህ ስሙን አስተዋውቆ ይጀምርልናል ማለት ነው።
እሺ አመሰግናለሁ። አወል እባላለሁ። የዚህ አካባቢ የደሴ ተወላጅ ነኝ እና እዚህኛ አካባቢ ንጉስ ሚካኤል ትምህርት ቤት አረፉት ተፈናቃዮች የመጀመሪያ ጊዜ ስመጣ ሲያርፉ የነበረው ያደሩበት ቦታ ኬንዳ ላይ ስለነበረ እንደ ሰውኛ ስናስበው በጣም ከባድና አስቸጋሪ ነገር ስለነበረ ከዛ ጊዜ ጀምሮ አንድ ወር ከ2 ቀን ድረስ እነሱ ጋር ነው እዚህ ያለሁት። ያው የሰው ልጅ ሲፈናቀል ብዙ መከራና ችግር ያጋጥመዋል እና ብዙ ችግር አለባቸው። በብዛት ህጻናቶች የያዙ ሴቶች ናቸው የሚበዙት እና ብዙ ችግር አለ። እዚህ ብዙ እርዳታ ይደረግልናል። መኮረኒ፣ ሩዝ ምናምን ይመጣል። ብዙ ጊዜ ደግሞ እሱ በብዛት ቆላ አካባቢ ስለሆነ ብዙም ፍላጎቱ የላቸውም እና አሁን እኛ እያደረግን ያለ ነው ምግቡ እየፈሰሰ ስለሆነ ቢያንስ ጤፍ ነገር እንጀራ እያስፈጨን እንዲመገቡ ለማድረግ ወንድም እህቶች እያሰባሰብን ከውጭ የመጡ ሰዎች ምጣድ ምናምን እያስገዛን እሱን እያበሰሉ መብላት ከዛሬ ጀምረው እንግዲህ ጋግረዋል። ያው እናንተም እያደረጋችሁልን ያለው ነገር በጣም ደስ ይላል። ህፃናቶች የለበሷትን ልብስ ነው ለብሰው የመጡት፣ ሴቶቹ የለበሱትን ልብስ ነው ለብሰው የመጡት እና ከየአካባቢው እየለመን እየጠየቅን ነው እያለበስናቸው ያለው እና እናንተ የምትችሉትን እንደ ሰውኛ ያው በአላህ ቤት ነው ምንዳውን የምንጠብቀው እና ለምታደርጉልን ነገር በሙሉ ጀዛከላህ። አሁን ራሱ ያደረጋችሁልን ነገር በጣም ደስ ይላል እና ትብብራችሁ አይለየን ነው የምለው። አመሰግናለሁ። አላህ ይስጥልኝ።
እኛም በጣም እናመሰግናለን።
እሺ አይ
እንግዲህ ፎዚ አንቺ ደግሞ ያው የምታየውን ነገር የመጨረሻ እንደመዝጊያ።
እሺ እኔ በጣም ደስ ብሎኛል። ማለት በቃ ያለውን ነገር መታችሁ እናንተ ማየታችሁ፣ አንቺ መተሽ ያለውን ነገር ዳይፐር የወለዱትን አይተሽ ስለሄድሽ በጣም ደስ ብሎናል። ያው በቃ የኢትዮጵያ ሕዝብ ሙስሊም ክርስቲያን ሃይማኖት የማይለየን አንድ እንሁን። እኛ እዚህ ላይ በጎ ፈቃደኞች ነን፣ እነሱን ለማገልገል ነው። በቃ ያለውን ነገር ከማህበረሰቡ ጋር እየተነጋገርን እናቀርባለን ብለን ነው። ይሄ አሁን የምታየው አወሌ የራሱን ሱቅ ዘግቶ ነው እዚህ ቦታ ላይ እየዋለ ያለው። ለምን በቃ እኛ እስኪ እነሱን ባለው ነገር ብር ብቻ አይደለም እነሱን አይዟችሁ ማለት አንድ ነገር ነውና መተን እዚህ አብረናቸው እየዋልን እናንተ መታችሁ አይታችሁ በመሄድ ረምላዬ በጣም ነው የምናመሰግነው። በጣም ደስ ብሎኛል። መተሽ ራሱ እዚህ ስላየሁሽ በጣም ደስ ብሎኛል። አመሰግናለሁ።
እኛም በጣም እናመሰግናለን። ኢንሻአላህ በቀጣይ ዙር ደግሞ የሚያስፈልጋቸውን ነገር ይዤ እመጣለሁ ኢንሻአላህ። እንግዲህ ያው ተመልካቾቼ ዛሬ የዘን የመጣ ነው ለህፃናቶች ልብስ፣ ዳይፐር፣ ሳሙና፣ መጫቶቹን የሚለብሱት ደግሞ ልብስና የአራሶች ልብስ ነበረ። ኢንሻአላህ ያንን ይዤ የመጣሁትን አድርሻለሁ። በዚህ አጋጣሚ የ page ተከታታዮች እንግዲህ የዛሬው ውሎ ይሄን ይመስላል። ዳይፐርም የአራስ ልብሶችም የህፃናቶችም ልብሶችንም ለእናቶቹም ልብሶቹን አድርሻለሁኝ። ኢንሻአላህ አሁን ደግሞ በዚህ ማመስገን የምፈልገው እህቴ ኢክራምን ነው። ከዛ ታች ከአራዳ ድረስ ልብሱን ተሸክማ ይዛ ከዛ ውጭ ለአራሶች ልብስ ህፃናትን የሚያለብሱ ነገሮችንም አግዛኝ ይዛ ይመታለች እና ኢንሻአላህ እሷ የምትለው መልእክት ካላት።
በጣም አመሰግናለሁ። በመጀመሪያም ያው ወደዚህ መጥቼ ያለውን ነገር እንዳየኝ ያለኝ አቅሜን እንዳደርግ ስለሰጠሽኝና ሀሳቡን ስላካፈልሽ በጣም አመሰግናለሁ።
በእውነቱ እዚህ ከመጣን በኋላ ያለው ነገር በጣም ይገርማል። ማለት እኛ እዛ ከተማ ውስጥ ሆነን የምንሰማው የምናየው ነገር ትንሽ ከምናየው ነገር ጋር ይለያያል። ውጭ ላይ ሆነን የምንሰማው ነገር በጣም እየታረዱ እንዳሉ፣ ምንም የጎደላቸው ነገር እንደሌለና እስከ ሀገራቸው እስኪመለሱ ድረስ ያለው ነገር ሰላም እንደሆነ ነው የምናየው። ግን የምር እዚህ መተን ስናየው በጣም የሚለይ ነገር አለው። በጣም ብዙ የሚያስፈልጋቸው ነገሮች አሉ። እውነት ነው፣ በጣም እገዛ እየተደረገላቸው ነው። ይህ እንዳለ ሆኖ ደግሞ በተጨማሪ የሚያስፈልጋቸው ብዙ ነገር አለ። ያንን ራምላ በቪዲዮዋ ብዙ ነገር አሳይታችኋለች። እና አሁን ማለት የምፈልገው ነገር በቃ ማለት እነዚህን ሰዎች ለመርዳት የግድ ሀብታም መሆን አይጠበቅብንም። ማለት አቅሙ አለን። ማንኛውም ሰው ካለው ነገር ከቤቱ እናቶቻችን ሽሮ በርበሬያቸውን ካላቸው ላይ ቀንሰው፣ እህቶቻችን ከልብሳቸው ላይ፣ እንደዚሁም ወንድሞቻችን ደግሞ ያላቸውን ነገር ይዘው ቢመጡ ችግሩን መቀነስ እንችላለን ብዬ አስባለሁ። እና እነሱ መጥተው ለመርዳት እንግዲህ አቅሙ የለንም እኛ ብር የለንም የምትሉ ሰዎች እንደዛ እንዳታስቡ ነው ማሳሰብ የምፈልገው። በቃ ማንኛውም ሰው እነሱ ጋር መጥቶ ለራሱ ውሏቸውን አይቶ መሄድ ለራሱ በጣም ትልቅ ነገር ነው እና ያላችሁን ይዛችሁ በ group በብቻ ሆናችሁ መታችሁ ብታዩቸው፣ ብትጠይቋቸው፣ የሚያስፈልገውን ነገር ብታደርጉላቸው ለእነሱ ስም ጥያቄ ያቀርባለሁኝ። ራምልዬ በጣም አመሰግናለሁ። እንግዲህ በዚህ በተረፈ ደግሞ አላህ ሀገራችን ሰላም ያድርግልን። እነሱም ወደ ሞቀ ህይወታቸው የሚመለሱበትን ነገር አላህ ያመቻቸው። አመሰግናለሁ በጣም።
ኢንሻአላህ እንግዲህ አላህ ሀገራችንን ሰላም አድርጎት እነዚህ እህቶቻችን ወደ ቤታቸው እስኪመለሱ ድረስ ያለንን አንሰስት። ኢንሻአላህ ዛሬ የመጣሁት ደግሞ ጁማአ ቀን ነበር። የጁማአንም አጅር አግኝተናል ብዬ አስባለሁኝ። ይሄንን እንዳደርግ እገዛ ላደረጋችሁልኝ፣ ሂጂና ጠይቂ ብላችሁ በስልክ ብዙ ነገር ላረጋችሁ እህቶች በጣም አመሰግናለሁ። አሁንም በቂ አይደለም፣ ብዙ ፔጄ ላይ ብዙ ተከታታዮች አላችሁና የቻላችሁትን አድርጉ። እኛም እህት ወንድሞቻችንን መተን እናስደስትላለን። ኢንሻአላህ በሌላ ፕሮግራም በሌላ ጊዜ እስክመጣ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አሁን እንግዲህ የምገኘው ንጉስ ሚካኤል ትምህርት ቤት ውስጥ ነኝ። ትናንትና ዛሬ እንደነገርኳችሁ አራሶች አሉ፣ የወለዱ እናቶች አሉና ለነሱ አልባሳትና ዳይፐር ነው እኔ ይዤ የመጣሁት። ግን በብዛት ብዙ ጎደሎ አለ። መጫትነት ከባድ ነው። እኛ እንደምናስበው አይደለም። በምግብ ነው ብዙ ነገር የሚገነባው። እዚህ እንደ ቤታቸው የሚያርሳቸው የሚንከባከባቸው ሰው የለም እና የሚያስፈልጋቸው እነሱን ሊጠግን የሚችል አራሶቹን ለልጆቻቸውን ማጥባት እንዲችሉ ምግብ ያስፈልጋቸዋል። እና አሁን ላይ ደግሞ በብዛት የሚሰጣቸው ነገር ለልጆቻቸውና ለእነሱ የሚሆን አይደለም እና እዚህ ላይ ትኩረት እንድታደርጉበት የምፈልገው እነሱን ሊገነቡ የሚችሉ ነገሮችን ማድረግ እንድንችል የእናንተን እገዛ እንሻለን። ኢንሻአላህ አሁን አራሶቹንም እንጠይቃለን፣ የሚያስፈልጓቸውንም ነገር ይነግሯችኋል። እንግዲህ እስኪ ጎኔ ደግሞ አስተባባሪዋ አለችና እሷ የምትለውን ነገር እንጠይቃት።
ስሜ ፎዚያ ሀሰን ይባላል። ያው ንጉስ ሚካኤል አንደኛ ደረጃ ትምህርት ቤት ላይ ያሉ ተፈናቃዮች ከብዙ አካባቢ ነው የመጡት እና አራሶች አሉ፣ እዚህ መጥተው የወለዱ አሉ። ትናንትና አሁን ኦፕሬሽን ተሰርታ የመጣች አለች ወልዳ እና አሁን እነሱን ብታዩልን ዳይፐር ያስፈልጋቸዋል፣ የሚመገቡት ነገር ያስፈልጋቸዋል እና ቢያንስ ያላችሁን ባላ ፍቃድ ያላችሁን ነገር ትብብር ብታደርጉ ብዬ አስባለሁ። እዚህ መታችሁም እናንተ ስለጎበኛችሁ እናመሰግናለን። ደስ ብሎኛል። በዚህ አጋጣሚ እንደ አጋጣሚ ስትመጪ ያው የኔ ጓደኛ ሆነች ታገኘች እና ጓደኛዬ ናት እንዲዋሉ ደስ ብሎኛል እሷን በማየቴ። Thank you ራምላይ፣ በጣም አመሰግነው መተሽም ስላየሽኝ ደስ ብሎኛል። ከጎናችን ስለሆናችሁ የኢትዮጵያ ሙስሊሞች እናመሰግናለን ሁላችሁም።
እኛም በጣም እናመሰግናለን። አሁን የሚታዩ ምጣዶች አሉ። እስኪ እክሪን ጠጋ ብለሽ ምጣዶች አሁን በዚህ ነው ምግብ እየተሰራ ያለው ማለት ነው።
አው ይሄ አሁን የምታዩት ምጣድ ያስገቡት ዲያስፖራዎች ናቸው። ትናንትና መጥተው እንትን ብለዋል። ያለውን ነገር እስኪ ንገሪኝ፣ ምን ይጎላል ማለት አሁን ወጣቱ ነበር እስከዛሬ ድረስ ወጣቱ ከህብረተሰቡ እየለመነ በጭንቅላቱ እንጀራ እየተሸከመ እየመጣ ማህበረሰቡ እነዚህን ከማህበረሰቡ እያመጣ እነዚህን ተፈናቃዮች ሲያበላ ከረመ እና ያለው ሁኔታ እንትን ሲል ለምን በቃ ዱቄትን የሚሰጠን አካል ጤፍም ካለ እንትን ብሎ ተፈጭቶ ተበክቶ ለምን እንትን አይባልም ብለን አሰብንና ይሄንን ነገር ምን እናድርግላችሁ ሲሉን ማብኪያም ጠየቅናቸው። ማብኪያም አቀረቡልን። 10 ምጣድ ማዞሪያ ያለውን ነገር በሙሉ በወፍድም ሁሏንም ነገር አቀረቡልን። አሁን ሴቶቹ ተራ በተራ በቡድን በቡድን እየሆኑ እየጋገሩ እየተመገቡ ይገኛል። ጤፍም ስፖንሰር የሚያደርገን ካገኘን ሩዝ ጋር ቀላቅለን ጤፍም ሩዝም እያደረግን ያው እራሳቸው እየጋገሩ እንዲመገቡ አድርገናል። አሁንም እንደዛ ነው እየተመገቡ ያሉት።
አይ ማሻአላህ በጣም እየተደረገ ያለው ነገር ደስ ይላል። ያው ይህንን ያየ ደግሞ የኔ YouTube page ተከታታዮቼ ይሄ ነገር አሁን ላይ የተደረገው ነገር በቂ አይደለም። አሁን ምጣድ ተገዝቷል፣ ለጊዜውም የሚሆናቸው ጤፍም አንዳንድ ነገር ይኖራል። ግን ይሄ ነገር ዘላቂ አይደለም፣ ያልቃል እና እናንተ ደግሞ ይሄ ነገር ሲያልቅ እንድትተኳቸው በዚሁ መልክቴን ማስተላለፍ ፈልጋለሁ። ኢንሻአላህ አንድ ደግሞ መጫት ጎን ያለች እና እሷም ደግሞ እንግዲህ በስደት ላይ ሆኖ መውለድ ልጅ ጋር ሆኖ ያለውን ነገር ችግሩን ደግሞ አንዳንድ ነገር ታስረዳችኋለች። ኢንሻአላህ።
እሺ፣ ስሜ ዙፋን አስረስ ይባላል። ከመጣሁት ከአንገት ወረዳ ነው እና መጀመሪያ ምስጋና የምገልጸው ለደሴ ሰዎች ነው። በቃ ከሀገር ውስጥም ከውጭም ላሉ ምስጋናም ሲያንሰኝ ነው። በእውነት ነው የምልሽ። በቃ ሰለቸን ደከመን ሳይሉ እንጀራ እየተሸከሙ የሚሰጣቸውን የማይሰጣቸውን ቤት እየቆረቆሩ እየለመኑ እያመጡን እዚህ አድርሰውናል። እግዚአብሔር አምላክ ሙስሊሞቹንም ክርስቲያኖቹንም እግዚአብሔር ይባርክልኝ ነው የምለው። እና በቃ በዚህ በአጥቢ ዙሪያና በመጫ ዙሪያ ደግሞ ማለት ነው እና ለምሳሌ አሁን ከኔ አንድ ጡት ነው የማጠባው እና መጀመሪያ ላይ የመጡብን ሌሊት ነው የመጡ፣ በለበስነው ልብስ ነው የወጣነው። ባለቤቴም ልጅም ህፃን ልጅ አቅፌ ማለት ነው። እና አሁን አንዳንድ ነገር በቃ ለምሳሌ አሁን አንዳንድ ነገር ያስፈልገናል ብቻም አይደለም ይገባል፣ ግን ተግባራዊ እስካሁን ድረስ ለኛ የሰጠን ነገር የለም። ሩዝ መኮረኒ ብቻ ነው አንጀታችን ተስቦ ያለው። እና ዞሮ ዞሮ በቃ ደስ የሚለን ነገር በቃ ያላችሁን አምስትም ትሁን 10 በብርም ይሁን በምን ቢሰጡን ደስ ይላል ብዬ ነው የማመሰግነው። በቃ ሌላ ምንም ነገር የለኝም።
ኢንሻአላህ። አሁን አንቺ ከወለድሽ ስንት ጊዜሽ ነው?
አምስተኛ
የ5 ወር ልጅ ይዘሽ ነው ማለት ነው?
የ5 ወር ልጅ ይዤ ነው የመጣሁት።
ኢንሻአላህ እንግዲህ ያው ይሄ ቀን ያልፋል፣ መተዛዘብም አለ። ብዙዎቻችን ተርፎን ከኛ አልፎ ብዙ ነገር ማድረግ የምንችልነን እና መሰሰት ለኛ ለአኬራ ቤታችን ምንም የሚጠቅመን ነገር የለም። የተቻለነውን ብናደርግ ግን እዚህ ያሉት ቤታቸውን ቤት ንብረታቸውን የሞቀ ጎጃቸውን ዘግተው ነውና እየተንከራተቱ ያሉት ነግበኔ ነው። እኛ ነገ ይሄ ነገር ይድረስብን አይድረስብን አናውቅም እና ይህንን ነገር በመተባበር የቻልነውን ለወገኖቻችን ከጎናቸው
እሺ አሁን እኔ ልልሽ የምፈልገው ነገር ቢኖር ማለት ነው ምጣድም ማዞሪያም ሁሉም ነገር አለ። ግን ይሄ ደግሞ reserve ያስፈልገዋል፣ ሊሰበር ይችላል። Reserve ግዴታ ነው እና ዞሮ ዞሮ አሁን በርበሬ እንጀራ መቼም በጨው አንበላም። በርበሬ ያስፈልጋል፣ ሽሮ ያስፈልጋል፣ ዘይት ያስፈልጋል። ሁሉም ነገር በቃ የሚያልቅ ነገር ስለሆነ reserve ያስፈልጋል። ሁሉም ነገር አሁን አለ፣ የለም አይባልም፣ አለ። በቃ የደሴን ሕዝብ ያኑርልን ከትንሽም ከትልቅም ጀምሮ ማለት ነው፣ ከሀገር ውስጥም ከውጭም ካለው ጀምሮ እና አለ። ምጣድም ማዞሪያም አለ። ግን ያ ብቻ ሳይሆን አሁን ምጣድ ሊሰበር ይችላል። ሲገባ ሲወጣ ሊሰበር ስለሚችል reserve ያስፈልጋል። ያው በርበሬም በተመሳሳይ፣ ዘይትም በተመሳሳይ፣ እንጨትም በቃ የምለው ነገር ቢኖር ማለት ነው።
እሺ አዎ ግድ ነው።
ዳይፐር
ሰውም ይሄንን ማድረግ
ሳሙና ለህፃናቶች አሁን በየደቂቃው ነው የእነሱን እንትን የምናጥበው። ጽዳታችን ደግሞ መጠበቅ ግድ ይለናል።
ተላላፊም በሽታ ሊኖር ስለሚችል።
አዎ፣ ተላላፊ በሽታም አለ። በቃ ከጽዳት አኳያ ስለሆነ የሚነሳው ንጽህናችን መጠበቅ የኛ ኃላፊነት እስከሆነ ድረስ ግዴታችን መዋጣት አለብን።
ኢንሻአላህ። እሺ እህቴ ወይ
አመስግንኝ እንጂ። እዚህ አጋጣሚ ላመሰግን የምፈልገው በቃ ፎዚን፣ ስምሽን ንገሪኝ።
ረምላ።
ላምራን፣
ኢክራም።
ኢክሩ ከልብ አመሰግናለሁ። በቃ እግዚአብሔር አምላክ ከእናንተ ጋር ይሁን።
አሜን።
በምትሄዱም በምትመጡትም እግዚአብሔር ይከተልልን።